ሰላም ሰላም፣ ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ ማለት ነው፣ ሰላማችሁ ይብዛ። ይህ ሀብት ዩቲዩብ ነው። እንግዲህ ለሀብት ዩቲዩብ ቤተሰብ ያልሆናችሁ ቤተሰብ በመሆን ሀብት ዩቲዩብን ይህንን channel support አድርጉት ማለት ነው። ዛሬ እንግዲህ በአዲስ ነገር ከች ብያለሁ ማለት ነው ወደ እናንተ። እሱ ምንድን ነው? ፍርፍር፣ ፍርፍርዬ። ፍርፍርን ማን ነው እንደኔ የሚወደው? ፍርፍር በጣም አሪፍና ጥሩ የሆነ ምግብ ነው። ሲመገቡት እንግዲህ የሚስማማ፣ ተመግበውት ደግሞ ውሃ በደንብ አድርጎ የሚያስጠጣ ምግብ ነው ፍርፍር። ፍርፍር በጣም አሪፍና ጥሩ ምግብ ነው። እንደኔ ፍርፍርን የሚወድ የፍርፍር አፍቃሪ እስኪ ማን ነው? ድርቆሽዬ። እና በነገራችን ላይ ማለት ነው ዛሬ እንግዲህ የመጣሁት ስለ ፍርፍር፣ በቃ የፍርፍር አፍቃሪ መሆኔን ለመናገር ነው። እናማ እንዲህ ከኢትዮጵያ የመጣ ድርቆሽ ነበርና ያው እንግዲህ በሀብቲ እጅ እንደዚህ ተከሽና በደንብ ተደርጎ ተሰርቶ ያው ለምግብነት ይቀርባል ማለት ነው። ውድ ቤተሰብ፣ ፍርፍር ያው የምር እኔ በቃ ከምግብ ሁሉ ምን ትመርጫለሽ? ምርጫሽ ምን ይሆናል? በቃ ከምግቦች ሁሉ በጣም የምትወጂው ምግብ ምንድን ነው ብትሉኝ ፍርፍር ነው። ፍርፍር በምንም አይነት ይሁን፣ ፍርፍር በ normal፣ ፍርፍር በማንኛውም ነገር ማለት ነው። እና ብቻ ፍርፍር ቁርስም እራትም ምሳም ቢሆንልኝ እጅጉን በጣም ደስ ይለኛል። እንደምታዩት እንግዲህ ያው በ kitchen ውስጥ ተፍ ተፍ እያልኩኝ ነው። እና እንዲህ አድርጌ አሳምሬ ሰርቼ፣ እውነት የእንቁላልን ጣዕምን ለማጣጣም ከፈለጋችሁ ማለት ነው ውድ ቤተሰብ፣ በቃ እንደዚህ ከቁሌት ጋር አብራችሁ ጥብስ አድርጉት። ዝም ብሎ ቅቅል አድርጎ ከላይ ክልስ ክልስ የሚደረገው እንቁላል ብዙም አይደለም። So እንቁላል እንደዚህ ከቁሌት ጋር በደንብ አድርጎ ሲጠበስ እጅግ በጣም ጣዕሙ ልዩ ነው። እናም ድርቆሹ ያው ደቀቅ ያለ ነው። የመጨረሻ ድርቆሽ ስለሆነ ነው። ተበልቶ አልቆ the end የመጨረሻ ፍርፍር ስለሆነ ያው ተከስክሷል በጣም ማለት ነው። So ፍርፍርን ስንሰራ እንግዲህ ውሃው በልኩ መሆን አለበት። ሲቀጥል ደግሞ ያው mix mix ስናደርግ በደንብ ማማሰል አይጠበቅብንም። ብቻ እንደዚሁ ገልበጥ ገልበጥ አድርገን መጨረሻ ላይ ክድን ነው የምናደርገው ማለት ነው። ከዛ steam ይሆንልናል። በራሱ በራሱ እንፋሎት በራሱ ሙቀት steam ሲያደርገው ያው የመራስ ኃይል አለው ማለት ነው። እና ፍርፍር ከነ ማለት በቃ በደንብ ከተማሰለ የመቡካት ባህሪ ያለው ማለት ነው። እንደ ገንፎ ነው የሚሆነው። So እንዲህ ቀስ ብለን ብቻ ነው ነካ ነካ አድርገን ልናዋህደው የሚገባው ማለት ነው። ከዛማ እንደምታዩት ያው normal ነው ፍርፍር አሰራር፣ ቁሌት ነው የሚጠይቀው። ቁሌቱን አስተካክለን ከሰራነው ከዛ በኋላ ደግሞ ያው ድርቆሹን ወይንም እንጀራ ስናስገባ በደንብ አድርገን መማሰል የለበትም ማለት ነው ፍርፍር። So እንግዲህ እንደዚህ ተደርጎ እንደዚህ ተከሽኖ በጣም አምሮ በጣም በሚጣፍጥ መልኩ እንግዲህ ሲበሉት ከመጣፈጥ አልፎ ማርማር ይላል። በነገራችን ላይ እኔ ምግብ ስሰራ ማለት ነው። እና የምር ሙያማ አለ ሀብቲ ጋር ማለት ነው ውድ ቤተሰብ። እና ውድ ቤተሰብ እንግዲህ በእንደዚህ መልኩ ፍርፍር በጣም ነው የሚጣፍጠው። ያው ከልክ በላይ በቃ ውሃ ያስጠጣችኋል። በተለይ ደግሞ በእንትን በክረምት ሰዓት እንዲህ ፍርፍር ነገር ብትጠቀሙ ክረምት ላይ ብዙ ጊዜ ውሃ ጠጡ ጠጡ አይልምና እንዲህ ፍርፍር ነገር ብንመገብ ውሃ በደንብ እንድንጠጣ ያበረታታናል ማለት ነው። ውድ ቤተሰብ እንግዲህ እስኪ የፍርፍር አፍቃሪዎች እስኪ ልያችሁ የት ናችሁ? እንግዲህ like፣ share፣ subscribe ማድረግ አትርሱ።